ጤና ይስጥልን። የተለያዩ መረጃዎችን በሰዓት ወደ እናንተ ይዘን ቀርበናል። አስደሳች ሰበር ዜና ተሰማ። በተጨማሪም ኢትዮጵያ የዘመናዊ የጦር ጀት ባለቤት ሆነች። በተጨማሪም ወደቡ ጉዳይ መጠናቀቁንና ኤርትራም ከተለያዩ አቅጣጫዎች መርዶን መስማቷ ተሰማ። በሌላ ዜና ከትግራይ በኩል ከባድ መግለጫ ወጣ። ለኤርትራ መንግስትም ጥሪ ማቅረባቸውን የተሰማም። ሌላው ደግሞ ግብጽ እጅን ባፍ የሚያስጭን የጎርፍ አደጋ እንዳጋጠማት ተሰምቷል። እነዚህን ሌሎችንም መረጃዎች አብራችሁን ስትቆዩ ታደምጣላችሁ። ወደ መረጃው። ጤና ይስጥልን። ወደ ዝርዝር መረጃዎቹ አመራን። በመጀመሪያም ኤርትራ ጭንቁጧታል። ከተለያዩ አቅጣጫ ሀሳብ፣ አስተያየት እንዲሁም መርዶችን እየሰማች ነው። በትናንትናው ዕለት በኢትዮጵያ ፕሬዝዳንት እንዲሁም በተለያዩ ሀገራት ጋዜጠኞችም እየጎረፈላት ነው። ኢሳያስ አፈወርቂ ኤርትራን እንደ ራሷ አሳንሶ ያታል ብለዋል። በበርካታ ዓለም አቀፍ ደረጃዎች ጥናትም እንደሚያመለክት ከሆነም ኤርትራ ከኢሳያስ አፈወርቂ አገዛዝ በፊት የበርካታ ኢንዱስትሪ ባለቤት ነበረች። አሁን ላይ ግን የሀገሪቱ ኢኮኖሚ ከቀን ወደ ቀን እያሽቆለቆለ መጥቶም በሀገሪቱ የታሸገ ውሃና ሳሙና እንኳን ማምረት አይችሉም ብሏል። ሀገሪቱ ሳሙናና ውሃም ጭምር ከውጭ እያስገባች እንደሆነም ዘ ኢኮኖሚስት ሰሞኑን ይፋ ባደረገው ሪፖርቱ አመላክቷል። ይህ በእንዲህ እንዳለ የኢትዮጵያ የባህር በር የማግኘት ጉዳይ በዓለም አቀፍ ደረጃ ቅቡልነት ማግኘታቸውንም ፕሬዚዳንት ታዬ አጽቀሥላሴ ገልጸዋል። ውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብርም ነው ብለዋል። በትናንትናው ዕለት መስከረም 26 ቀን 2018 ዓ.ም የኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረም ሲሆን ይህ ፍትሐዊ ጥያቄያችንም ዓለም አቀፍ ማህበረሰብ ዘንድ እያደገ የመጣም ቅቡልነትን ማግኘት ችሏል ሲሉ ገልጸዋል። በንግግራቸውም መንግስት የውጭ ግንኙነት ላይ ትኩረት አድርጎ መስራቱን ያነሱት ፕሬዝዳንቱም የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው ብለዋል። በዚህ መነሻነትም የኢትዮጵያ የጂኦ ስትራቴጂ ቁመና በመደራጀት ላይ ይገኛል ያሉም ሲሆን ይህ ስትራቴጂ ምርጫ ከታዛቢነት ወደ አጀንዳ፣ ተላማይነት እና ተጽዕኖ ፈጣሪነት ለመሸጋገር ያስቻለ መሆኑን ገልጸዋል። ሀገራችን በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዛውም ልኬታም አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ተናግረዋል። የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያም መንግስት ያልተቆራረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ እንደሚገኝ የገለጹት ፕሬዝዳንቱ ታዬም እስካሁን በተደረጉ ጥረቶች ሶስት ጉልህ ውጤቶችን ማስመዝገብ መቻላቸውን ገልጸዋል። ይህንንም ሲያብራሩ አንደኛው የታላቁ ህዳሴ ግድብ ፕሮጀክት የነበሩትን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ መቻሉም ነው። ሁለተኛው ደግሞ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ መሆኑ ነው ያሉ ሲሆን ይህ ፍትሐዊ ጥያቄዎችንም ዓለም አቀፍ ማህበረሰብ ዘንድ እያደገ የመጣም ቅቡልነት ማግኘት መቻሉንም አስረድተዋል። ሌላውና ሶስተኛው ደግሞ በውጭ ሀገር ለእንግልትና ለችግር የተጋለጡ ዜጎች በክብር ወደ ሀገር የተመለሱም ሲሆን ወደፊትም ይኸው ስራ ተጠናክሮ የሚቀጥል ይሆናል ሲሉም ገልጸዋል። አክለውም በተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያውያን በሀገራቸው የልማት ግንባታም ይሳተፉ ዘንድ ጥረት ማድረጋቸውንም አንስተዋል። በዲፕሎማሲና ቀጠናዊ ጉዳዮች ላይ የሚሰራው ስራ ተጠናክሮ እንደሚቀጥል ያነሱት ፕሬዝዳንቱም ከጎረቤት ሀገራት ጋር ችግር እንዳይፈጠር መሰራቱንም ገልጸዋል። የአባይ ተጠቃሚነት ላይ ትኩረት ተደርጎ እንደሚሰራ የገለጹም ሲሆን በቀጣይም ከጎረቤት ሀገራት ጋር ኢኮኖሚያዊ ተጠቃሚነት ጋር ትኩረት ተደርጎ እንደሚሰራም አስረድተዋል። መንግስት በርካታ ጉዳዮች ላይ ትኩረት አድርጎ እየሰራ መሆኑን የገለጹት ፕሬዝዳንቱም ከስርዓት መለዋወጥ ጋር የማይቀያየር ብሔራዊ ደህንነት ጨምሮ ነፃና ገለልተኛ ተቋማትን የመገንባት ስራ እንደሚሰራም አክለው ጠቁመዋል። ግጭቶችን መንግስት በኃይል ለመፍታት አቅም ያለው ቢሆንም ቂምና ቁርሾን ላለማውረስ በውይይትና በእርቅ እንዲፈታም እያደረገ መሆኑንም ፕሬዝዳንቱ በምክር ቤቱ የመክፈቻ ስነ ስርዓት ላይ ተናግረዋል። በተጨማሪም የመልካም አስተዳደር ችግር እንዲፈታም፣ ፍትህ እንዲረጋገጥ እንዲሁም የትምህርት ጥራት እንዲሻሻልና ሌሎች ጉዳዮች ላይም ትኩረት ተሰጥቶ እንደሚሰራም ጠቁመዋል። በሌላ ዜና ፍየል ወዲህ ቅዝምዝም ወዲያ ነው ነገሩ።
አባይ ወንዝ ድንገተኛ ውሃ መጨመር የተጎዳ ሰው የለም ሲል የግብፅ ቀይ ጨረቃ ማህበር አስታወቀ። የግብፅ ቀይ ጨረቃ ማህበር ትናንት ባወጣው መግለጫ የአባይ ወንዝ ውሃ በከፍተኛ ሁኔታ መጨመሩን ተከትሎም ሊደርስ የሚችለውን ጉዳት በተመለከተ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ገልጿል። የማህበሩ ምክትል ፕሬዚዳንትና የማህበሩ አጋርነት ሚኒስትር ማያ ሞርሲም በመግለጫ የወንዙ ውሃ ሙሌት ችግር ሊፈጥርባቸው እንደሚችሉ በሚገመቱ መንደሮች ላይ ክትትልና ግምገማ እንዲደረግ ትዕዛዝ መስጠታቸውን አስረድተዋል። የአባይ ወንዝ በሚያልፍባቸው ሁሉም 15 አስተዳደሮች ውስጥም ማህበሩ ቅርንጫፍ እንዳለውም ጠቅሰው በዚያ በኩል ክትትልን እየተከናወነ እንደሚገኝ አስታውቀዋል። በአሁኑ ወቅትም ችግር የሚታየው በአንደኛው አስተዳደር ውስጥ መሆኑንም ገልጸው የማህበሩ ሰራተኞች በስራው ተገኝተው አስፈላጊውን እርዳታ በማከናወን ላይ መሆናቸውን አስታውቀዋል። ከዚህ አስተዳደር ጃዚ መኑፊያ በተሰኘ መንደር በተደረገው ግምገማም የውሃ መጥለቅለቅ እንዳጋጠመ አስታውቀው ነገር ግን በሰው ሕይወት ላይ ምንም አይነት አደጋ እንዳልደረሰ ማረጋገጣቸውም ተሰምቷል። ይሁን እንጂ ግብጽ አሁንም በአባይ ግድብ ላይ የውሃ ይገባኛል በማለት በተለያዩ ዓለም ሀገራት ላይ አቤቱታ ማቅረቧንም ቀጥላለች። ሌላኛው መረጃችን እጅግ በጣም ደስ የሚል ልብን የሚያሞቅ መረጃ ነው የተሰማው። ኢትዮጵያ ዘመናዊ የጦር ጀቶችን መግዛቷ ተሰምቷል። ኢትዮጵያ ሩሲያ ሰራሽ የሆኑ SU 35 ተዋጊ ጀቶችን ግዢ መፈጸሟን ከሩሲያው ግዙፍ የመከላከያ ኩባንያ ሮስቴክ ሾልኮ የወጣው የውስጥ ሰነዶች የሚያሳዩ ሲሆን SU 35 ተዋጊ ጀቶችን ወደ ኢትዮጵያ ለመላክ ማቀዱን ለመጀመሪያ ጊዜም ማረጋገጡን ብላክ ሚረር የተሰኘው የጠለፋ ቡድን October 2 2025 ይፋ አድርጓል። ሾልኮ የወጣው ደብዳቤ ልውውጥ እንደሚያሳየው ከሆነም የሮስቴክ ቅርንጫፍ የሆነው የሩሲያ ራዲዮ ኤሌክትሮኒክ ቴክኖሎጂ ኮንሰርን ለኢትዮጵያ የተመደቡ 16 SU 35 አውሮፕላኖች ቁጥጥርና ማሳያ ስርዓቶችን እንዲያመርት በ2022 ትዕዛዝ መቀበሉን ይፋ ያደረገም ሲሆን ኢትዮጵያ 16 SU 35 ጀቶችን ለመግዛት ማዘዟን ገልጾ ኢትዮጵያ ከአሁን በፊት ከራሽያ የገዛቻቸው SU 27 ጀቶች በ SU 35 ለመተካት በማቀድ ግዢ መፈጸሟም ተገልጿል። በመጨረሻም መግለጫ ወጣ። ለኢትዮጵያ መንግስትም ጥሪ ቀረበ። በመቀለ የተካሄደው የትግራይ ህዝብ ኮንፈረንስ ሲጠናቀቅ በፕሪቶሪያው ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ነው ጥሪ የቀረበው። የህወሓት አባላትን ጨምሮ ሌሎች በርካቶች የተሳተፉበት የትግራይ ህዝብ ኮንፈረንስ መድረክም በሳምንቱ መጨረሻ በመቀለ የተካሄደ ሲሆን በዚህ መድረክም በነጻ ፕሬስ ስም ጸረ ትግራይ ተግባራት እየፈጸሙ ናቸው በተባሉ ሚዲያዎች ላይ እርምጃ ሊወሰድ ይገባልም ብሏል። በኮንፈረንሱ መክፈቻ ላይም የተገኙ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጄኔራል ታደሰ ወረደም ባደረጉት ንግግር ህወሓት ላይ ያነጣጠሩ ያላቸውን ጥቃቶች አውግዘዋል። ህወሓት ሊድን ወይም ሊጠፋ የሚችለው በውስጡና በአባላቱ ሆኖም ህወሓት ገጥሞት ካለ ማነቆ ወጥቶ ትልቅና ነባር እንዲሁም የሁላችን ተሳትፎ ያለው ፓርቲ እንዲሆን በተጨማሪም ደህንነቱና ቀጣይነቱ እንዲረጋገጥ የሚቻለን መጣር ነውር ሳይሆን ኃላፊነታችን መሆኑን ግልጽ ሊሆን ይገባልም ብለዋል። በአንጻሩ ምቹ ሁኔታ ተፈጠረ ብለህ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉም ጄኔራል ታደሰ ተናግረዋል። በዚሁ ኮንፈረንስ መጨረሻ በትናንትናው ዕለትም ተሳታፊዎች የተግባቡባቸው ነው የተባለው መግለጫ የተሰራጨም ሲሆን በፕሪቶሪያው ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ ቀርቧል። በርካታ ጉዳዮችን የዳሰሰው መግለጫው የኢትዮጵያ መንግስት የሰላም ስምምነቱን እያከበረ አይደለም ሲል ይወቅሳል። አደገኛ የጦርነት ደመና አንዣቦ እንደሚገኝ የሚገልጸው መግለጫው ዓለም አቀፉ ማህበረሰብ በተለይም የአሜሪካ መንግስት እንዲሁም የአፍሪካ ህብረትና ሌሎች አካላትም ለወቅታዊ የፖለቲካ ችግር ትኩረት እንዲሰጡ አሳስቧል። ትግራይና ኤርትራ መካከል የህዝብ ለህዝብ ግንኙነት መጨመሩን ያደነቀው መግለጫው በአፍሪካ ቀንድ ያንዣበበውን ጦርነት ለማስቀረት በጋራ የመስራት ጥሪ ለኤርትራ አቅርቧል። በትግራይና ኤርትራ ህዝብ አንዣቦ ያለውን የአፍሪካ ቀንድን ከመጥፎ ወደ ከፋ ችግር ሊያስገባ የሚችለውን የጦርነት አደጋ በሩቁ ለማስቀረት የሚቻልን እንደምናደርግ ስናረጋግጥ በእናንተ በኩልም ጮክ ባላችሁ ድምጻችሁ በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችን እናቀርባለን ይላል ሙሉ መግለጫው። ለዛሬ ያመጣንላችሁ መረጃዎቻችን እስካሁን ይመስሉ ነበር። መልካም ጊዜ።